በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የጻድቁ የአባታችን የአቡነ ተክለ ሃይማኖት ረድኤታቸው፣ በረከታቸው፣ ቃል ኪዳናቸው፣ ጸሎታቸው ዛሬ እረፍቱ የሆነው ታላቁ አባት አባ ሙሴ ጸሊም እንዲሁ በረከቱ፣ ረድኤቱ፣ ጸሎቱ፣ ቃል ኪዳኑ፣ አማላጅነቱ ከሁላችን ጋር ይሁን። የተከበራችሁ ኦርቶዶክሳውያን ወንድሞቼ፣ እህቶቼ፣ አባቶቼና እናቶቼ ሁላችሁም በያላችሁበት የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። የአባቶቻችን አምላክ ቅዱስ እግዚአብሔር ስለ ምሕረቱ፣ ስለ ቸርነቱ፣ ስለ በጎ ስጦታዎቹ ሁሉ ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ምናልባት ቀደም ብላችሁ የተጻፈውን ማስታወቂያ የምንነጋገርበትን የምንመካከርበትን አይታችሁት ከሆነ የብዙ ምዕመናን ጥያቄ ነው። በአካልም የሚጠየቅ እንዲሁም ደግሞ በውስጥ መስመርም የተጠየቀ ጥያቄ ነው። የእናንተም ጥያቄ ይሆናል ብዬ ተስፋ አደርጋለሁ። ባይሆን እንኳን ጥያቄያችሁ ባይሆን ለሚጠይቁ ሰዎች ግን በቂ ምላሽ የምትሰጡበት ምናልባትም የየራሳችሁንም ግንዛቤ የምታስተካክሉበት እንደሚሆን አምናለሁ። የጥበብ ባለቤት የምስጢር ባለቤት አምላካችን ቅዱስ እግዚአብሔር ነውና እኛን ልጆቹን እርሱ ራሱ እንዲያስተምረን እንዲመክረን መልካም ፈቃዱ ይሁንልን። ምናልባት share ብታደርጉት ጥሩ ነው ብዬ አስባለሁ። ሌሎች ያልገቡ ሰዎች እንዲገቡ እናንተም ራሳችሁ ለአገልግሎቱ አስተዋጽኦ እንድታደርጉ ማለት ነው። እንግዲህ ጥያቄው ምንድን ነው? ብዙ ሰዎች የ40 ቀን እድሌ ነው ይላሉ። የ40 ቀን እድሉ ነው፣ የ40 ቀን እድሏ ነው ይላሉ። እና ይሄ የ40 ቀን እድል ማለት ምን ማለት ነው? የሚገናኘው የሚያያዘው ከምን ጋር ነው የሚል ነው። ምናልባትም የእናንተም ጥያቄ ይሆናል ብዬ አስባለሁ። ባይሆን እንኳን እንደዚህ ሲባል ትሰማላችሁ። ብዙ ሰው ነው ይህን ነገር የሚናገረው። በቃ እኔ የ40 ቀን እድሌ ነው ይላል። እኔ የ40 ቀን እድሌ ነው ትላለች። ሌሎችም ደግሞ ሰዎች አይ በቃ የ40 ቀን እድሉ ነው ይላሉና ይሄ የ40 ቀን እድል ማለት ምን ማለት ነው? ሰዎች ደግሞ ምን ሲሆኑ ነው የ40 ቀን እድሌ ነው የሚሉት? እና ይሄ የ40 ቀን እድል የሚባለው ከምን ጋር ነው የሚያያዘው የሚለውን እንደ እግዚአብሔር መልካም ፈቃድ እናያለን። አምላካችን ቅዱስ እግዚአብሔር ከሁላችን ጋር ይሁን። እስቲ ለራሳችሁ መልስ ስጡ። እናንተ ኦርቶዶክሳውያን አሁን የምትታዩኝ ይህን መርሃ ግብር ገብታችሁ የምትከታተሉ አያችኋለሁና እስቲ ሰው ካጠገባችሁ ካለ ለሰው መልስ ብትሰጡ ወይም ደግሞ ያ ሰው መልስ እንዲሰጣችሁ ብታደርጉ አሊያም ደግሞ ለራሳችሁ መልስ ብትሰጡ ምን ማለት ነው የሚለውን ነው። ምናልባት ሰምታችሁ ከሆነ ሰው የ40 ቀን እድሌ ነው የሚልበት ምክንያት አንደኛ በመንፈሳዊ ሕይወቱ አልሳካ ሲለው ነው። አንዳንድ ሰው መጾም ይፈልጋል፣ ነገር ግን በብዙ ምክንያቶች ደግሞ የማይጾም አለ። አንዳንድ ሰው በጸሎት ብርቱ መሆን ይፈልጋል፣ ነገር ግን ደግሞ አይሳካለትም። አንዳንድ ሰው ሲጸልይ ሐሳቡ ብትንትን ይልበታል። የጸሎት መጽሐፍ ይዞ ቤተ ክርስቲያን ውስጥ ሆኖ በእግዚአብሔር ፊት ቆሞ በቃ በዚህ ሰዓት እጸልያለሁ ብሎ ነገር ግን ሐሳቡ እሱ ሳያስበው ወይ አገር ቤት ሄዶበታል፣ ወይ ደግሞ ስራ ቦታ ይሄድበታል፣ ወይ ጓደኛው ጋር ይሄድበታል፣ ወይ ደግሞ የራሱን ነገር ያስባል። ብቻ ሐሳቡ ይጠፋበትና እንዲያውም ለጸሎት የቆመበት ጊዜ ባክኖ ይጸልየው የነበረውን ረስቶ የደረሰበትን መጻፍ ራሱ የት ላይ ነበርኩኝ ብሎ ሐሳቡን እንደገና የሚፈልግበት ሁኔታ እናያለን። ሌላው ደግሞ አንዳንድ ሰው ንስሐ መግባት ይፈልጋል። በቃ እኔ ካሁን በኋላ በዚህ ዓመት በዚህ ጊዜ በቃ ንስሐ መግባት አለብኝ፣ በቃ መገላገል አለብኝ፣ በትክክል ክርስቲያን መሆን አለብኝ፣ አማኝ መሆን አለብኝ፣ በቃ ኦርቶዶክሳዊ መሆን አለብኝ ይላል። ነገር ግን አያደርገውም፣ አይሆንለትም። አንዳንዱ ሰው ደግሞ በቃ በዚህ ዓመት መቆረብ አለብኝ፣ በቃ ይህን ዓመት ማለፍ የለብኝ፣ እስከ መቼ ድረስ ነው ይልና ይወስናል። ነገር ግን ደግሞ አይሳካም፣ አይሆንም። አንዳንድ ሰው ደግሞ በዚህ ዓመት በቃ ወይ አክሱም ጽዮን መሄድ አለብኝ፣ ወይ ላሊበላ መሄድ አለብኝ፣ ወይ ግሸን መሄድ አለብኝ፣ ወይ ደብረ ሊባኖስ መሄድ አለብኝ፣ ወይ ቁልቢ መሄድ አለብኝ፣ በቃ ወዘተ እንደዚህ ፍልሰታን ደግሞ በሱባኤ ማሳለፍ አለብኝ፣ ሰሙነ ሕማማትን በሱባኤ ማሳለፍ አለብኝ፣ ልደትን ኢየሩሳሌም ሄጄ ማክበር አለብኝ። እንደዚህ በጣም በርካታ ነገሮች ሰው ይመኛል፣ ያቅዳል፣ ያስባል። ነገር ግን አይሆንለትም፣ አይሳካለትም። እና እንዲህ አይነት ሰው ምን ይላል? የመጨረሻ ተስፋ የመቁረጥ ስሜት ይሰማውና በቃ እኔ የ40 ቀን እድሌ ነው ይላል። እንዲሁም አንዳንዱ በጣም የሚያሳዝነው እርግፍ አድርጎ ይተዋል። በቃ መጾሙንም መጸለዩንም ቤተ ክርስቲያን መሳሙን ማስቀደሱን የንስሐ አባት ጋር መገናኘቱን ንስሐ እገባለሁ የሚለውን እቆርባለሁ የሚለውን በቃ በዚህ ዓመት በዚህ ገዳም ከዚህ ገዳም እሄዳለሁ የሚለውን እርግፍ አድርጎ ይተዋል። እንዲሁም አንዳንድ ሰው ከዛ በኋላ ወደ ዓለማዊነት ወደ ስጋዊነት ይመለሳል፣ ወደ ኃጢአት ይመለሳል። እንዲሁም ከዛ በኋላ መንፈሳውያን ጓደኞቹን፣ ወንድሞቹን፣ እህቶቹን ይተውና ጓደኛ የሚያደርገው ዓለማዊ ነው። በጣም እንዲህ አይነት ሰዎች ጫት ወደ መቃም የሄዱ፣ ወደ መጠጥ የሄዱ፣ ወደ ዘፈን የሄዱ፣ ባይሆን እንኳን ዝም ብለው ዓለማውያን ሆነው ስጋውያን ሆነው ነገሮችን ሁሉ እርግፍ አድርገው የተው ብዙዎች እናውቃለን። እናንተም እንደምታውቁ አስባለሁ። እንግዲህ በመንፈሳዊ ሕይወቱ ይሄ ነው። በስጋዊ ሕይወቱ ደግሞ ሰው የ40 ቀን እድሌ ነው የሚለው ምን ሲሆን ነው ስንል ሰው ይሰራል፣ ይለፋል፣ ይጥራል፣ ይደክማል፣ ያቅዳል፣ ይነግዳል፣ ላቡን ወዙን ጠብ ያደርጋል። በእውነት ቀን ከሌት ይለፋል፣ ይደክማል። ቤተሰብ ቀና እንዲል፣ ኑሮ ቀና እንዲል፣ ትዳር ቀና እንዲል፣ ሕይወት ቀና እንዲል፣ ኑሮ የተሳካ እንዲሆን በጣም ብዙ ሰው ይለፋል፣ ይደክማል። ነገር ግን አልሳካ ይላል፣ አልሳካ ይላል። በተለይ በተለይ በዚህ በውጭው ዓለም የሚኖሩ በርካታ ወንድሞቻችን እህቶቻችን 20 ዓመት ተቀምጠው፣ 15 ዓመት ተቀምጠው፣ 10 ዓመት ተቀምጠው፣ 9 ዓመት 5 ዓመት ተቀምጠው ምንም ሕይወት ቀና ያላላቸው ያልተሳካላቸው እንዲሁም ሕይወት ብርቱ ሰልፍ የሆነችባቸው ብዙዎች አሉ። ብዙዎችንም በአካል አውቃለሁ። 20 ዓመት ተቀምጠው ያልተሳካላቸውን አውቃለሁ። 15 ዓመት ተቀምጠው ያልተሳካላቸውን አውቃለሁ። 9 ዓመት፣ 11 ዓመት፣ 5 ዓመት ተቀምጠው ያልተሳካላቸው፣ አንዳንዶቹ ደግሞ ገና በመጡ በ2 ዓመታቸው፣ በ3 ዓመታቸው፣ በ5 ዓመታቸው በጣም ተሳክቶላቸው ደግሞ ሕይወታቸው ተለውጠው የብዙ ነገር ባለቤት ሆነው ከራሳቸው አልፈው ቤተሰብን ሲረዱ ደግሞ ጓደኞቻቸው ያውቃሉና አንዱ ይሄ ነው። ኑሮ አልሳካ ሲል በቃ የ40 ቀን እድሌ ነው ብለው የሚያማርሩበት ሁኔታ እናያለን። ሌላው ደግሞ ሰው የ40 ቀን እድሌ ነው የሚለው ጠባዩ አስቸጋሪ ሲሆን፣ በቃ ነጭናጫ የሚሆን፣ ብስጩ የሚሆን፣ ቁጡ የሚሆን፣ ነዳዳም የሚሆን ሰው ወይ ደግሞ አሉባልተኛ የሚሆን ወይ ነገረኛ የሚሆን ወይ ምቀኛ ወይ ሐሜተኛ ወይ ሐሰተኛ እንዲህ ጠባዩ ብቻ ያስቸገረው ሰው ደግሞ እንዲለወጥ ይፈልጋል። ጠባዩ መልካም እንዲሆን፣ ከሰዎች ጋር በሰላም እንዲኖር፣ ከራሱ ጋር በሰላም እንዲኖር፣ ከቤተሰቡ ጋር በሰላም፣ ከልጆቹ ጋር፣ ከሚስቱ ጋር በሰላም፣ ከጓደኛ ጋር፣ ከጎረቤት ጋር፣ ከአሰሪ ጋር፣ ከሰራተኛ ጋር በሰላም እንዲኖር ይፈልጋል። ነገር ግን አይሳካለትም። ስለዚህ ምን ይላል? በቃ እኔ የ40 ቀን እድሌ ነው። እኔ እኮ መሆን የምፈልገው እንደዚህ ነው፣ የምመኘው እኮ እንደዚህ ነው፣ ግን በፍጹም አልተሳካለኝም ይላል። አንዳንድ ሰው ደግሞ የተለያዩ ሱሶች ጥገኛ ይሆናል። የሱስ ጥገኛ፣ የጫት ጥገኛ፣ የሲጋራ ጥገኛ፣ የመጠጥ ጥገኛ ይሆናል። የሲሻ ጥገኛ ይሆናል። የአልኮል ጥገኛም ይሆናል። የቡና ጥገኛም ይሆናል አንዳንድ ሰው። እና እንዲህ አይነት ሰዎች አሁንም መውጣት ይፈልጋሉ። ምክንያቱም ያልኖሩበት ነው። አሁንም መኖር አይፈልጉም፣ መውጣት ይፈልጋሉ። ነገር ግን ደግሞ አልሳካላቸው ይላል እና አልሳካላቸው ሲል አሁንም የሚሉት ነገር ምንድን ነው? የፈረደበት የ40 ቀን እድሌ ነው ይላል። እና ሌሎች በርካታ ነገሮች አሉ። ግን ከጊዜያችን አኳያ እነዚህ ካነሳን ሌሎቹም በዚህ ውስጥ እናንተ እያስፋፋችሁ ማየት ትችላላችሁ። አሁን እኔ የምጠይቃችሁ እነዚህ ሰዎች በትክክል የ40 ቀን እድላቸው ነው ነው ካላችሁ ነው በሉ። ችግር የለውም። ትምህርት ነው፣ መመካከር ነው፣ መወያየት ነው። ምናልባትም እናንተም በዚህ ውስጥ ካላችሁበት አንዱ ነገር የሚመለከታችሁ ከሆነ አዎ የኔም ችግር ነው በሉ። አዎ የ40 ቀን እድሌ ነው፣ እኔም የምመኘው የምፈልገው የማቅደው የምለምነው የምጸልየው እንደዚህ ነው ማለት ትችላላችሁ። ሐሳብ ነው። አሁን ይሄ አስተያየት ነው። እሺ አይደለም በፍጹም እንደዚህ የሚባል ነገር የለም ካላችሁ ደግሞ አይደለም በሉ። እሺ አቋም ያዙ አሁን እና ከዛ እግዚአብሔር እኔና እናንተን ልጆቹን ደግሞ ሌሎችንም ወንድሞቻችን እህቶቻችን ያስተምረናል፣ ይመክረናል። በመሰረቱ የ40 ቀን እድል ሲባል እንዲያው ምን ማለት ነው? ምን ማለት ይመስላችኋል? ከምን ተነስቶ ነው ሰው የ40 ቀን እድል የሚባለው? የ40 ቀን እድል የሚባል አስተምሮ አላት ወይ? ቤተክርስቲያን ትምህርት አላት ወይ? እንዲያው ምናልባት እኔ ሰዎች የ40 ቀን እድል ሲሉ ምናልባት በተወለደ በ40 ቀን ለማለት ፈልገው ነው? በተወለደች በ40 ቀን ለማለት ፈልገው ነው? ይህ ጥያቄ ምናልባት ሰዎቹ እንዲህ ሲሉ ምን ማለት እንደሆነ ለእኔም ብዙ ግልጽ ስላልሆነ ነው። ይሄ ከተወለደ በኋላ የ40 ቀን ለማለት ነው ወይስ ደግሞ በ40 ቀን ሰው ክርስትና ስለሚነሳ ለማለት ነው? እንደዛ ከሆነ ደግሞ ሴት ልጅ በ80 ቀኗ ነው የምትነሳው። ምን ማለት ነው? እስቲ በደንብ አስተውላችሁ ታውቃላችሁ? የ40 ቀን እድሌ ነው ወይስ ደግሞ በአራተኛ ወሩ ነው ወይስ በተወለደ በ40 ዓመቱ ነው? እንደዛ እናንል የ40 ዓመት አይደለም የሚባለው ወይ የ4 ወር አይደለም፣ የ40 ቀን ነው የሚባለው። የ40 ቀን ከተወለደ በኋላ ነው ወይስ ሳይወለድ ነው? እስቲ ይህንም አስተያየት ስጡ ምዕመናን። ነገሩ ገብቷችሁ ከሆነ ሰዎችም በትክክል ገብቷቸው ነው ዝም ብለው ነው? ከተወለደ በኋላ የ40 ቀን ማለት ነው። እሺ በ40 ቀኑ ክርስትና ስለሚነሳ ነው? የትኛው ነው? ወይስ ደግሞ ሳይወለድ ገና በማህፀን እያለ የ40 ቀን ነው? የትኛው ነው? ኦርቶዶክሳውያን እስቲ የትኛው ነው? የትኛው ነው? አቋማችሁን እስቲ ግለጹ፣ ጻፉት። ግድ የላችሁም። እሺ አትፈሩ፣ ትምህርት ስለሆነ ማለት ነው። አባባሉ አንደኛው እህቴን አሁን እዚህ እያየሁ ነው ልማድ ይመስለኛል የሚል ነው። ጥሩ አባባል ነው በእውነቱ። አንደኛው ልማድ ነው፣ ዝም ብሎ የተለመደ ልማድ ነው እንጂ መነሻው ምንድን ነው? መድረሻው ምንድን ነው? 40 ቀን ሲባል ምን ማለት ነው? ከመወለድ በፊት ነው? ከተወለደ በኋላ ቀን በኋላ ነው? የክርስትና ጊዜ ነው ወይስ አይደለም? እንደዛ ከሆነ ሴት ልጅ የምትነሳው በ80 ቀኗ ነው። እሷስ በዚህ ውስጥ አለችበት የለችበትም? ማንም መልስ አይሰጥም። ነገር ግን ኦርቶዶክሳውያን የእግዚአብሔር ልጆች የ40 ቀን እድል የሚለው ሰው በተሳሳተ መንገድ ተርጉሞት በተሳሳተ መንገድ ተረድቶት ነው እንጂ የ40 ቀን እድል ሲባል መጽሐፍ የሚነግረን በሌላ መንገድ ነው። ይህን የ20ኛው የእስክንድሪያ ፓትርያርክ የነበረው ሐዋርያ የሚባለው አርዮስን ተከራክሮ የረታው ጸሎተ ሃይማኖትን ያዘጋጀልን አንድ አምላክ በሆነ በእግዚአብሔር እናምናለን የሚለውን ሰማይና ምድርን በፈጠረ የሚለውን ይህን መጽሐፍ ቅዱስን አንብቦ አጥንቶ ምዕመናን በቃላችን እንድናነበው፣ እንድናጠናው፣ እንድንጸልየው ባጭሩ ከዘፍጥረት እስከ ራእየ ዮሐንስ ያለውን አካቶ ነው የያዘው። እንደው አስተውላችሁ ታውቁ ይሆን አይሆን አላቅም። ለማንኛውም ግን ይኸውላችሁ ጸሎተ ሃይማኖት ሲጀምር ሁሉን በፈጠረ በእግዚአብሔር አብ እናምናለን፣ ሰማይና ምድርን በፈጠረ የሚታየውና የማይታየውን ዓለም ሳይፈጠር በኢየሱስ ክርስቶስ ብሎ ይነግረናል። ይህን ዘፍጥረት ላይ ስትሄዱ ዘፍጥረት ምዕራፍ 1 ቁጥር 1 ላይ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላችኋል። አያችሁ። ስለዚህ ጸሎተ ሃይማኖት መጽሐፍ ቅዱስ ነው። ሲያጠቃልል ደግሞ ጸሎተ ሃይማኖት በትንሣኤ ሙታን እናምናለን በይመጣውም ሕይወት ለዘላለሙ አሜን ይላችኋል። እንደዛ ብሎ ነው አይደል የሚጨርሰው። ራእየ ዮሐንስ ደግሞ ሲጨርስ እነሆ በተሎ ብዬ እመጣለሁ፣ ለእያንዳንዱ ስራው ከፍለው ዘንድ ዋጋዬ ከእኔ ጋር ነው። አሜን። ጌታ ኢየሱስ ክርስቶስ ሆይ በተሎ ና ብሎ ራእየ ዮሐንስ ደግሞ ያጠቃልላል። ስለዚህ አትናቴዎስ ይህን አዘጋጅቶልናል። እንድታውቁት ፈልጌ ነው እግረ መንገዱን አትናቴዎስ እንጂ ይሄ አጀንዳ አይደለም። እና አትናቴዎስ በዚህ በመጽሐፈ ቅዳሴያችን በሚቀደስልን፣ በምንቀደስበት፣ በምንባረክበት፣ ስጋውን ደሙን በምንቀበልበት የቅዳሴ መጽሐፍ ላይ እንዲህ ይለናል። በደንብ አስተውሉት። ሕፃንን ከአባቱ ወገብ አውጥተህ ወደ ሴት ማህፀን የምትልከው ሆይ በረቂቅ ሰፋድል፣ የእንግዴ ልጅ ማለት ነው። የእንግዴ ልጅ መቼም ታውቃላችሁ። በረቂቅ ሰፋድል የምትጠቀልለው ውሃም ሲሆን በጥበብህ የምታረጋው የሕይወት መንፈስንም እፍ ትልበታለህ። በሆነ ሁኖ በ40 ቀን ትሾመዋለህ። ባለጸጋ ለመሆን ለመደህየትም ቢሆን ለመጽደቅም ለመኮነንም ቢሆን በ40 ቀኑ ከአባቱ ወገብ አውጥተህ ወደ እናቱ ማኅፀን ልከህ ትሾመዋለህ፣ ትሰጠዋለህ፣ ታድለዋለህ ይለናል። አሁን በጣም ጥሩ ነገር ነው። መቼ? ገና በእናቱ ማኅፀን ሳለ ሳይወለድ ማለት ነው። ሳይወለድ በ40 ቀን ነው የሚለው። በ40 ቀን የትኛው 40 ቀን ካላችሁ ገና አጥንት ሳይሆን፣ ገና ስጋ ሳይሆን፣ ገና ደም ሳይሆን፣ ገና ጅማት ሳይሆን ምን ማለት ነው? አንድ ሰዓሊ ስዕል ከመሳሉ በተለያዩ ቀለሞች ከማድመቁ በፊት መጀመሪያ ምንድን ነው የሚያደርገው? ንድፍ ያወጣል፣ ዲዛይን ያወጣል። በጥቁር ቀለም ማለት ነው። ዲዛይን ካወጣ ንድፍ ካወጣ በኋላ ከዛ እየተከተለ ምን ያደርገዋል? በቀይ ቀለም የሚሆነውን በጥቁር ቀለም፣ በቢጫ ቀለም፣ በአረንጓዴ ቀለም፣ በነጭ ቀለም፣ በተለያዩ ቀለማ ቀለሞች ያደምቀዋል። ከጀርባዬ ስዕል ይታያችኋል አይደለ? ይኸው ስዕልም ከፊታችሁ አለ። አሁን እዚህ ጋር የቅዱስ ሚካኤል ስዕል ይታያችኋል። በዚህ በኩል ደግሞ የተክለ ሃይማኖት የቅዱስ ክርስቶስ ሰምራ ስዕል ይታያችኋል። አሁን ይህ ስዕል መጀመሪያ እንዲህ ሆኖ ከመሳሉ በፊት ምንድን ነው የሚደረገው? በጥቁር ቀለም በእርሳስ ነገር ንድፍ ነው የሚወጣው። ከዚያ በኋላ ነው ስዕል የሚሆነው። ልክ እንደዚህ አምላካችን ቅዱስ እግዚአብሔር በእናታችን ማኅፀን እኛን ሁላችንን ከእናታችን ማኅፀን ስዕል ይስላል፣ ንድፍ ያወጣል፣ ዲዛይን ያደርጋል። ያ የሚሳለው ስዕል ምንድነው? ውሃ ነው። እዚህ ጋር ሰምታችሁት ከሆነ ምንድነው የሚለው? ውሃ ሲሆን ይላል በጥበብህ የምታረገው ይላል። ከአባት ወገብ ውሃ ይሄዳል፣ እናት ማኅፀን ጋር ይገናኛል። ያን ውሃውን እግዚአብሔር ምን ያደርገዋል? ስዕል ያደርገዋል፣ ይነድፈዋል። ከዚያ በኋላስ ምን ታደርገዋለህ ይላል። መንፈስህን እፍ ትልክበታለህ፣ ከዚያ ታረገዋለህ ይላል። ከዛ ምን ይሆናል? ጅማት ይሆናል፣ ደም ይሆናል፣ ስጋ ይሆናል። ከዛ በኋላ ምን ይሆናል? አጥንት ይሆናል። ከዛ እንዲህ ሆኖ የተዘጋጀው የተሰራው 9 ወር ከ5 ቀን ሲሆን ምን ይሆናል? ይወለዳል ማለት ነው። ስለዚህ ይኸውላችሁ እናትና አባት ወይም ባልና ሚስት ግብረ ስጋ ግንኙነት ባደረጉ ተራክቦ ባደረጉ በ40 ቀን ሰው ለመሆን ይሰራል፣ ሰው ለመሆን ይዘጋጃል ማለት ነው። ያ ውሃው ይረጋል ማለት ነው። ይህን እግዚአብሔር በጥበቡ ያደርገዋል። አዳምን ካፈር አይደል የፈጠረው? አዳም ካፈር፣ ከነፋስ፣ ከውሃ ከእሳት ተፈጠረ። ይኸው እንደዚህ አይነት ሰው ሆነ። አያችሁ። ስለዚህ አሁንም እግዚአብሔር ይህን ነው የሚያደርገው። ከእናት እሳትነትን፣ ከእናት ከአባት እሳትነትን፣ ነፋስነትን፣ ውሃነትን፣ መሬትነትን ይወስድና ከዛ በኋላ ሰው ያደርገዋል። ከዛ በኋላ ሕይወት ያለው ይሆናል፣ ያድጋል። እድገቱን ሲጨርስ ወደዚህ ዓለም ይመጣል። እንግዲህ 40 ቀን የምትለው ቁም ነገሩ እሱ ላይ ነው። 40 ቀን የምትለው ከተወለደ በኋላ በ40 ቀን ማለት አይደለም። ገና ሰው ለመሆን ንድፍ ሲወጣ፣ ገና ሲሰራ፣ ማህፀን ግድግዳ ላይ ዲዛይን ሲደረግ 40 ቀን የሚባለው እሱ ነው። ኦርቶዶክሳውያን ይኸውላችሁ መጽሐፈ ቅዳሴ ላይ ምናልባት ጎግል ላይም ገብታችሁ ቤተ ክርስቲያንም ተውሳችሁ ምናልባት እጃችሁ ላይ ሞባይልም ላይ መጻሕፍት ይኖራሉና እሱም በደንብ ገልጣችሁ አንብቡት። እሱን 40 ቀን ከዚያ ሰው ለመሆን ያ እንግዲህ የተሰራው የተዘጋጀው በ40 ቀን ያን እድል ያገኘው ተወልዶ ሲመጣ ለኃጢአት ይሆናል፣ ለጽድቅ ይሆናል፣ ለድህነት ይሆናል፣ ለሀብት ይሆናል፣ ለሲኦል ይሆናል፣ ለገነት ይሆናል፣ ለገሃነመ እሳት ይሆናል፣ ለመንግስተ ሰማያት ይሆናል፣ ለእምነት ይሆናል፣ ለክህደት ይሆናል፣ ለውሸት ይሆናል፣ ለእውነት ይሆናል፣ ለእግዚአብሔር ይሆናል፣ ለዲያብሎስ ይሆናል። ግን ለኃጢአትም ለጽድቅም ለሲኦልም ለገነትም ለሀብትም ለድህነትም ለመልካምነትም ለክፉነትም ለበረከትም ለመርገምም ለእምነትም ለክህደትም የሚያደርገው እግዚአብሔር ነው። ይህን መልስ ስጡ። መልስ እንድትሰጡ ፈልግ ጻፉ። ድሃ እንዲሆን የሚያደርገው ሀብታም እንዲሆን፣ ጻድቅ እንዲሆን የሚያደርገው ኃጥእ እንዲሆን፣ አማኝ እንዲሆን ከሃዲ እንዲሆን፣ ብስጩ ሰው መልካም ሰው እንዲሆን የሚያደርገው እግዚአብሔር ነው። ንገሩኛ፣ መልስ ጻፉ። እግዚአብሔር ነው ወይስ አይደለም? እግዚአብሔር ነው ካላችሁ እግዚአብሔር ነው በሉ። አይ አይደለም ካላችሁ አይደለም፣ አይ አልገባኝም ማለትም ትችላላችሁ። እሺ እኔ አልገባኝም እንዲህ አይነት ነገር እግዚአብሔር ነው አይደለም የሚል ጥሩ ነው። እግዚአብሔር አይደለም። ሌሎቻችሁስ እዚሁ ትታዩኛላችሁ። ወደ 20 የምትሆኑ ሰዎች ቀጥታ ፊት ለፊት እየታያችሁኝ ስለሆነ አሁን 20 ደርሳችኋል። ቅድም 28 ደርሶ ነበረ። ይወጣል ይወርዳል። በመሰረቱ ኦርቶዶክሳውያን እንዲህ አይነት ነገሮች መሰረታዊ ትምህርቶች ናቸው። የእኛም የህይወታችን ጉዳይ ነው። ነገም የሚጠየቅ ጥያቄ ነው። ነገም መልስ የምትሰጡበት የምታስተምሩበት ጉዳይ ነው። እግዚአብሔር ልጆች እስቲ አንድ ጥቅስ ልስጣችሁ። እሺ ሁለተኛው ጥያቄ የጻፍኩት ላይ ሁለተኛው ጥያቄ ነው። ጊዜ ካለኝ ልጨርሰው እችላለሁ። ጊዜ ከሌለኝ በሚቀጥለው ሳምንት እናየዋለን። ግን መዝሙር 57 ቁጥር 3 ላይ የዳዊት መዝሙር 57 ቁጥር 3 ላይ መጽሐፍ እንዲህ ተነክሩ ኃጥአን እማይጸን ይላል። ተነክሩ ኃጥአን እማይጸን እምከርስ ስሕቱ ወነበቡ ሐሰተ ይለናል። ወማቶሙኒ ከመ ህምዘ አርዌ ምድር። ምን ማለት ነው? ኃጥአን ከማይጸን ጀምረው ተለዩ ይለናል። ይኸውላችሁ የእግዚአብሔር ልጆች መዝሙር 57 ቁጥር 3 ኃጥአን ከማህፀን ጀምረው ተለዩ ከሆድም ጀምረው ተሳሳቱ ይላል። ሐሰትንም ተናገሩ። የት ላይ? ሆድ ውስጥ ማህፀን ውስጥ ነው የሚለው። እደግመዋለሁ። ኃጥአን ከማህፀን ጀምረው ተለዩ ከሆድም ጀምረው ነው የሚለው። ማህፀን ውስጥ እሺ፣ ከሆድም ጀምረው ተሳሳቱ፣ ሳቱ፣ ከሆድም ጀምረው ሐሰትን ተናገሩ ይለናል። ከዛ በኋላ ይቀጥላል እንዲህ እያለ የእግዚአብሔር ልጆች ከእናት ማህፀን ውስጥ ሰው ኃጢአተኛ ሆኖ ይወለዳል? ሐሰተኛ ሆኖ ይወለዳል? የተረገመ ሆኖ ይወለዳል? ይወለዳል? በጣም ይወለዳል የሚል አቋም ያላችሁ ካላችሁ ደግሞ የማቴዎስ ወንጌል ምዕራፍ 18 ቁጥር 1 ጀምሮ ስታነቡ ተመልሳችሁ እንደ ሕፃናት ካልሆናችሁ ወደ እግዚአብሔር መንግሥት አትገቡም ይላል።
እንደ ሕፃናት የሚባሉት የተወለዱት ናቸው። እሺ ተመልሳችሁ እንደ ሕፃናት ካልሆናችሁ ወደ እግዚአብሔር መንግሥት አትገቡም። እንደገና ደግሞ ትዝ የሚላችሁ ከሆነ ጌታችን ኢየሱስ ክርስቶስ በሆሳዕና በቤተ መቅደስ ሲጓዝ ሕዝቡ ሁሉ ሲዘምር ሕፃናቱም ሲዘምሩ ምንድን ነው ያሉት? እነዚህ ሕፃናት ዝም እንዲሉ አድርጋቸው ተባለ አይደለ? ምን አለ ግን ክርስቶስ? ከሚጠቡ ከሕፃናት አፍ ምስጋናን አዘጋጀ ተብሎ ተጽፏል። እነዚህ ሕፃናት እንኳን ዝም ቢሉ ድንጋዮች ያመሰግናሉ አለ አይደል? እና ይጋጫል እግዚአብሔር ቃል። ደግሞ ሌላ ቦታ ላይ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያት እንደነዚህ ላሉ ናት አለ። እንደማን? እንደ ሕፃናት። እንዴ የተወለዱ ሕፃናት ንጹሐን ከሆኑ ቅዱሳን ከሆኑ እኛ እንደ ሕፃናት መሆን ካለብን እዚህ ላይ ደግሞ ከማህፀን ጀምረው ተሳሳቱ፣ በደሉ፣ ኃጢአተኛ ሆኑ፣ ሳቱ ካለ ይጋጫል ወይ? አይጋጭም። የእግዚአብሔር ልጆች ይህን አሁን መጽሐፍ ቅዱሱን አትናቴዎስ ከተናገረው ጋር ውሰዱት። ምንድን ነው የሚለው? በማህፀን ነው የሚለው። በእናት ማህፀን እያለ ድሃም እንዲሆን ሀብታምም እንዲሆን ጻድቅም እንዲሆን ኃጢአተኛም እንዲሆን ትሾመዋለህ፣ ያን እድል ትሰጠዋለህ። ምን የመሆን? ሰው የመሆንን ነው እንጂ ኃጢአተኛ የመሆንን፣ ጻድቅ የመሆንን፣ ድሃ የመሆንን፣ ሀብታም የመሆንን፣ ርጉም የመሆንን፣ መልካም፣ ክፉ፣ ብስጩ፣ ነዳዳም፣ የሰላም የትዕግስት ሰው የመሆንን ጉዳይ አይደለም። የእግዚአብሔር ልጆች እንደሱ አይደለም። እንደሱም አንዳንል ኦርቶዶክሳውያን ዛሬ ሙሴ ጸሊም ነው አይደለ? መቼም በስንክሳር ሰምታችኋል። አንዳንድ መምህራንም እኔ ከመግባቴ በፊት እያስተማሩ እንደሆነ በተለያዩ ፔጆች አይቻለሁ። ሙሴ ጸሊም፣ ኢትዮጵያዊው ሙሴ ጸሊም፣ ጸሊም ማለት ጥቁር ማለት ነው። እሺ መለያ ምልክቱ ነው። እነዛ ነጮች ቀያዮች ስለነበሩ እሱን ሙሴ ጸሊም አሉት። እና ሙሴ ጸሊም ምን ነበር? መጀመሪያ ሽፍታ ነበር አይደለ? ወንበዴ ነበር፣ ቀማኛ ነበር፣ ነፍሰ ገዳይ ነበር፣ ደም አፍሳሽ ነበር፣ ኃጢአተኛ ነበረ፣ ጣዖታዊ ነበር፣ የጣዖታውያን አገልጋይ ነበረ። ሙሴ ጸሊም እንደሱ የነበረ ህይወቱ። ነገር ግን ሙሴ ጸሊም ያ ኃጢአተኛ፣ ያ በደለኛ፣ ያ ዘማዊ ሰው፣ ያ ሰካራም ሰው፣ ፊልሙን ያያችሁት ካላችሁ ማለት ነው። ፊልሙ ላይ እንዴት አንድ ፍየል አንድ በግ ይበላ እንደነበረ፣ እንዴት አንድ ፊቀን ወይም ገንቦ ብላችሁ ውሰዱት እንዴት ይጠጣ እንደነበረ፣ ምን ያህል ጉልበት ጡንቻ እንደነበረው አይታችሁታል። ያ ሰው ተለውጦ ተመልሶ ምን ሆነ? ይኸው ጻድቅ ሆነ፣ ቅዱስ ሆነ። እግዚአብሔር የተመሰገነ ይሁን። ለኛ የሚጸልይ፣ ለኛ የሚለምን፣ እኛ ከህይወት ታሪኩ ከገድሉ የምንማር፣ ከጽናቱ፣ ከትዕግስቱ፣ ከቅድስናው፣ ከጽድቁ የምንማር፣ ከጸሎቱ ከጾሙ የምንማር፣ ከተቀበለው መከራ ፈተናን እንዴት እንዳለፈ፣ አጋንንትን እንዴት ድል እንዳደረገ፣ ዝናብ እንዴት እንዳዘነበ፣ አባቶችን እንዴት እንዳገለገለ የምንማርበት፣ ብዙ ገዳማውያን የሚጸድቁበት ገዳም መስርቶ ማለፍ ቻለ። በረከቱ ከሁላችን ጋር ይሁን። ኦርቶዶክሳውያን አያችሁ፣ የ40 ቀን እድል የሚባል ነገር በእናት ማህፀን የተሰጠ ከሆነ ሙሴ ጸሊም መሆን የነበረበት በዛ ህይወቱ ማለፍ ነው። ነገር ግን እንደሱ አይደለም። እሺ ሐዋርያው ጳውሎስን እንውሰደው። ሐዋርያው ጳውሎስ ምን ነበረ? ነፍሰ ገዳይ፣ ያውም ማንን? ክርስቲያኖችን፣ ያውም ማንን? ቅዱስ እስጢፋኖስን። እስጢፋኖስ ሲገደል እኮ ልብስ ጠባቂ ነበረ። የሐዋርያት ሥራ ምዕራፍ 7 ላይ ተጽፏል፣ አንብቡት። ክርስቶስ ሲሰቀል እኮ ተቃዋሚ ነበር፣ አብሮ ነበረ። ከሚያስሩት ጋራ፣ ከሚረግጡት ጋራ፣ ምራቅ ከሚተፉበት ጋራ፣ ከሚሳደቡት ጋራ አንዱ ነበር እኮ እሱ አንዱ ነበረ። ደግሞም እኮ ጳውሎስ የተመለሰው ክርስቲያን የሆኑ ክርስቲያኖችን ለማሳደድ ከኢየሩሳሌም ወደ ሶሪያ ደማስቆ ሲጓዝ እኮ ነው። የሐዋርያት ሥራ ምዕራፍ 9 ቁጥር 1 ላይ አንብቡት ኦርቶዶክሳውያን። ግን ድንገት መብረቅ ብልጭ አለ፣ ዓይኑን መታው፣ እውር ሆነ፣ ወደቀ። ከዛ ተመለሰ። እንዲያው ባጭሩ ተመልሶ ምን ሆነ? ሐዋርያ፣ ወንጌል ሰባኪ፣ ስለ ወንጌል የሚንገላታ፣ የሚሰደድ፣ የሚራብ፣ የሚጠማ፣ የሚንከራተት፣ መከራ የሚቀበል፣ በመጨረሻም ስለ ወንጌል፣ ስለ ክርስቶስ፣ ስለ ክርስትና፣ ስለ ቅድስት ቤተክርስቲያን አንገቱን በሰይፍ የተቆረጠ ሆነ። በረከቱ ከሁላችን ጋር ይሁን። እሺ ሁለቱን እንውሰዳቸው። ሐሙስ ማታ የነበሩትን ሰዎች ክርስቶስ አለው ሊሰቀል ሐሙስ ማታ አንደኛ ይሁዳ ነበር አይደለ? ያስያዘው። ሁለተኛ ጴጥሮስ ነበረ። ምን የሆነ የፈራውና የካደው ይሁዳ ሲያዘ፣ ጴጥሮስ ደግሞ እየተከተለው ካደው። ይሁዳ በብልጠት ታንቄ ሞታለሁ ብሎ በዛው ጠፍቶ ቀረ። ዛፍ እንኳን ተመለስ ንስሐ ግባ ስትለው እምቢ ብሎ ማለት ነው። ጴጥሮስ ደግሞ ዶሮ ሲጮህ ወዲያውኑ አስተዋለና ንስሐ ገባ፣ አለቀሰ። ስለዚህ ምኑ ክብሩ ተመለሰ፣ ጸጋው ተመለሰ፣ ልጅነቱ ተመለሰ፣ ስልጣኑ ተመለሰለት፣ ክህነቱ ተመለሰለት። ይሁዳ ሳይመለስ በመቅረቱ እንደወጣ ቀረ። በእውነት እንደወጣን መድኃኔዓለም እንዳያስቀረን ፈቃዱ ይሁንልን። ስለዚህ ኦርቶዶክሳውያን በ40 ቀን ትሾመዋለህ፣ ለኃጢአትም ቢሆን ለጽድቅ፣ ለእምነትም ቢሆን ለክህደት፣ ለድህነትም ቢሆን ለሀብት ማለት ወደዚህ ዓለም ከመጣ በኋላ የራሱን እድል በራሱ ይወስነዋል ነው። ሰው ነፃ ፈቃድ አለው። ይኸውላችሁ ዲያብሎስ አኀዜ መንጦላዕት ቅሩበ እግዚአብሔር ሆኖ ለመኖር አመስጋኝ ሆኖ ለመኖር ፈቃዱ የእርሱ ነበር። ለመውደቅም ፈቃዱ የእርሱ ነበረ። እኔ ፈጣሪ ነኝ ለማለት ፈቃዱ የራሱ ነው። ቅዱስ ገብርኤል ደግሞ የለም በያለንበት እንቁም ለማለት ፈቃዱ የራሱ ነው። እውቀት አልተሰጣቸውም። መጀመሪያ የተፈጥሮ እውቀት ብቻ የተሰጣቸው፣ እግዚአብሔር አልተገለጸም፣ አላናገረም፣ ብርሃን አልሰጣቸውም። ሃይማኖታዊ እውቀት ምስጋናን አልሰጠም። እኔ አምላካችሁ ነኝ፣ ጌታችሁ ነኝ፣ ፈጣሪያችሁ ነኝ ጽኑ አላለም። የተፈጥሮ እውቀቱን ተጠቅሞ ዲያብሎስ ፈጣሪ ነኝ አለ። እሱን የተከተሉ ወደቁ። ደግሞ ቅዱስ ገብርኤል የለም እሱ እንደኛ ፍጡር ነው፣ የፈጠረን አለ፣ እሱ እስኪገለጥ በያለንበት እንጽና አለ። በያሉበት ጸኑ። አያችሁ፣ ከዚያ በኋላ ነው ሃይማኖት የተሰጠው፣ እውቀት የተሰጠው፣ ምስጋና የተሰጣቸው ከዚያ በኋላ ነው። እሺ አዳም 7 ዓመት ገነት ውስጥ ኖረ። በመልካም ሕይወት፣ በቅድስና ሕይወት፣ በምስጋና ሕይወት ኖረ። ከዚያስ ዲያብሎስ መጣና ደግሞ መከረው። የለም ዕፀ በለስን ብትበሉ እንደ እግዚአብሔር ነው የምትሆኑ፣ አትሞቱም አለ። አትሞቱም፣ ውሸት ነው፣ እግዚአብሔር ዋሽቷቸዋል አለ። የዲያብሎስ ነገር እውነት መሰላቸው፣ ዕፀ በለስ በሉ፣ ነገር ግን ትሞታላችሁ ብሎ ነበርና እግዚአብሔር የእግዚአብሔር ቃል እውነት ስለሆነ እግዚአብሔር እውነተኛ ስለሆነ ሁልጊዜ ማለት ነው ምን ሆኑ? ከገነት ተባረሩ፣ ተሰደዱ፣ ሞቱ። በስጋም በነፍስም በሕሊናም ሞቱ። ወዳጆቼ የማይለወጥ ነገር ማን ብቻ ነው? እግዚአብሔር ለዘላለም አይለወጥም። ቅድስናው፣ ፍቅሩ፣ ቸርነቱ፣ ደግነቱ፣ አምላክነቱ፣ አዳኝነቱ፣ መጋቢነቱ፣ መሐሪነቱ፣ ይቅርባይነቱ፣ አንድነቱ፣ ሶስትነቱ ለዘላለም አይለወጥም። ለዘላለም የማይለወጥ ደግሞ ሰይጣን ነው። ሰይጣንነቱ፣ ክፋቱ፣ ትዕቢቱ፣ ክህደቱ፣ አመፃኛነቱ፣ ሐሰተኛነቱ፣ ጠላትነቱ፣ ሰውን ማጣላቱ፣ ማለያየቱ፣ ማገዳደሉ፣ ደም ማፋሰሱ ይህ በፍጹም አይቀየርም። ከዛ ውጭ ግን ሰው ምን ተብሏል? ጻድቅ 7 ጊዜ ይወድቃል፣ 7 ጊዜ ይነሳል አይደል የተባለው? በኃጢአት ይወድቃል፣ በክህደት ይወድቃል፣ በክፉ ሐሳብ ይወድቃል፣ በክፉ ንግግር ይወድቃል፣ በክፉ ምኞት ይወድቃል። እንደገና ምን ይሆናል? ይነሳል። አዳም ወደቀ፣ ንስሐ ገባ፣ ተመለሰ። አያችሁ? ዳዊት ወደቀ፣ ንስሐ ገባ፣ ተመለሰ። ጴጥሮስ ወደቀ፣ ንስሐ ገባ፣ ተመለሰ። ብዙ ሕዝቅያስ ወደቀ በትዕቢት፣ ንስሐ ገባ፣ ተመለሰ። ዛሬም እኛ ምን ወድቃለን? እንወድቃለን እኮ ግን በንስሐ እንመለሳለን። ንስሐን የሰጠን እግዚአብሔር የተመሰገነ ይሁን። ስለዚህ የ40 ቀን እድል የሚለው በተሳሳተ መንገድ ሰው ተረጎመው፣ ሰው ተረዳው፣ ሰው ወሰደው እንጂ 40 ቀን ማለት በእናት ማህፀን ሰው ሆኖ መዘጋጀቱን፣ ሰው ሆኖ መሰራቱን፣ ንድፈ ሐሳብ መውጣቱን፣ ከዛ በኋላ እየተሰራ እያደገ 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 መጥቶ ተወለደ። ያ የተወለደው ሰው ግን ነፃ ፈቃድ አለው፣ ምርጫ አለው፣ ኃላፊነት አለው። ላጠቃለው በኦሪት ዘዳግም ምዕራፍ 30 ቁጥር 15 ላይ እኔ በፊትህ መልካምነትን ክፉነትን፣ ሕይወትን ሞትን፣ በረከትን መርገምን አቅርቤልሃለሁና የምትወደውን ምረጥ። እንዴ በ40 ቀን እግዚአብሔር ከሰጠ እዚህ ጋር ደግሞ መጥቶ ለምንድን ነው ምረጥ የሚለው?
የ40 ቀን እድል የሚለው እንደዛ ከሆነ ማለት ነው። እዚህ ጋር ምረጥ አይልም እግዚአብሔር። አያችሁ፣ እስራኤልን ከግብፅ አወጣቸው፣ ባህር ከፍሎ አሻገረ፣ መና ወርዶ መገበ፣ ውሃ ፍልቆ አጠጣ፣ በቅዱስ ሚካኤል ተራዳ። በእውነቱ በድንቅ ነገር። ከዛ በኋላ እስራኤል እንደገና ግብፅን ተመኙ፣ ጣዖት አመለኩ፣ ዘፈኑ፣ ጨፈሩ፣ ጠጡ፣ ሰከሩ። የሚገርመው ነገር እግዚአብሔር ረሱት። በሙሴ ላይ አመፁ፣ በአሮን ላይ አመፁ። ስለዚህ እግዚአብሔር አሁን ምርጫ መጣ። አሁን አውጥቻችሁ ነበር፣ እንዲህ አድርጌላችሁ ነበር። እናንተ ግን እንደገና ጣዖት ፈለጋችሁ፣ አመፅ ፈለጋችሁ፣ ግብፅን ፈለጋችሁ፣ ኃጢአት፣ ዘፈን፣ ጭፈራን ፈለጋችሁ። አሁንም እድል ሰጠ እግዚአብሔር እንደገና ሁለተኛ እድል። በፊታችሁ መልካምነት፣ ክፉነት፣ ሕይወት፣ ሞት፣ በረከት፣ መርገም አለ፣ የምትወዱትን ምረጡ አለ። በጣም የሚገርመው ነገር ምርጫቸውን እንዲያስተካክሉ እድል ሰጠ። በሕይወት መኖር ከፈለጋችሁ ሕይወትን ምረጡ ነው ያለው። ሕይወትን ምረጡ። ለምን? እንዳንጠፋ ስለሚፈልግ እግዚአብሔር፣ በኃጢአት እንዳንሞት ስለሚፈልግ። ስለዚህ ኦርቶዶክሳውያን ምዕመናን ይኸውላችሁ ንስሐ ለመግባትም ለመጾምም ለመጸለይም ለመቁረብም መንፈሳዊ ነገር ለማድረግ ሰው አስቦ ተመኝቶ አቅዶ ሳይሳካለት ሲቀር የእግዚአብሔር እጅ የለበትም፣ የራሱ ጉዳይ ነው። ምናልባት ሰይጣን በተለያየ መንገድ እያዳከመው ሊሆን ይችላል። ሰይጣን እንደሚያዳክም ደግሞ እምነታችን እንደሚያጠፋ፣ ጸሎታችን እንደሚያጠፋ፣ ሐሳባችን እንኳን እንደሚያጠፋ በተለያየ መንገድ እግዚአብሔር ነግሮናል። ምን ላይ? የተለያዩ መጻሕፍት ላይ ነግሮናል። እሱን እንደ እግዚአብሔር መልካም ፈቃድ በሚቀጥለው እንመጣበታል። ሐሳባችን እንዴት እንደሚያጠፋ፣ እምነታችንን እንዴት እንደሚያጠፋ፣ ጸሎታችን እንዴት እንደሚያጠፋ፣ እቅዳችን እንዴት እንደሚያጠፋ፣ እንደሚያበላሽብን እግዚአብሔር ነግሮናል። ሐዋርያት ነግረውናል። መጻሕፍትም ነግረውናል። ስለዚህ ጉዳዩ ከራሳችን ጋር የሚደረግ ትግል ነው። አንድ መነሻ ጥቅስ ልስጣችሁ። በሚቀጥለው የምናየው በጠበበው በር ለመግባት ተጋደሉ ይላል። በጠበበው በር ለመግባት ምን ሁኑ? ተጋደሉ። ይችን ሐሳብ ያዟት። እሺ፣ በሚቀጥለው ሐሳብ በዚህ እንነሳለን። ለዛሬ ያስተማረን የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር አሜን። ይቆየን።